አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ተመልካቾቼ ዛሬም የኢሳ አለይሂ ሰላም ክፍል 3 ታሪክ ይዤላችሁ መጥቻለሁ። የመጨረሻ ክፍል ነው። የቪዲዮ share፣ like እንዲሁም subscribe በማድረግ ቤተሰብ ይሁኑ። ሌሎችም የነቢዮቻችን ታሪኮች ለመስማት ለማዳመጥ የምፈልጉ ይዤላችሁ እመጣለሁ። አብራችን ቆዩ። ካቆምንበት እንጀምራለን። በዚህ በሁኔታ ኢሳ እና እናቱ ማርያም በርካታ እንቅልፎቻችን በማሳለፍ ረጅም ዓመታትን ኑረው ኢሳም የተወራራትን ትምህርት ከተለያዩ ካህናት እየቀሰመ ጎረመሰ። አላህ ሱብሃነሁ ወተዓላ ኢሳ ላይ ኢንጂልን ከማውረዱ በፊት ለኢሳ ኢሳ ሆይ በማዝህ ነገር ጠንከር በል፣ አዳምጥ፣ ታዘዝም። አንተ የንጹሃ የድንግሏ የአቢን ልጅ ሆይ አንተ ያለ ወንድ እና ያለ ሴት ንኩሬን ፈጥረሃል። ለአንተም ተአምር ትሆን ዘንድ ፈጥሬሃለሁ። እኔም ብቻ አምልክ፣ በእኔም ብቻ ተመካ። የምሰጥህንም መጽሐፍ በርትተህ ያዘው። የምሰጥህንም መጽሐፍ በርትተህ ያዘው። ይህንንም መጽሐፍ ይዘህ ሲሪያንኛ ቋንቋ ተረጋግጧል። ተራራዎችን ዘንድ ሂደህ አላህ እውነተኛ ኃያው የተብቃቃና ዘውታሪ ጌታ ነው በላቸው። ኢሳ ሆይ ያን ማንበብም ሆነ መጻፍ የሚችለውን አረባዎች ነብይም በመምጣትን አበሰረ። ያ ነብይ የውበት ዘመድ ተላብሷል። የውበትን ዘውድ ተላብሷል። ላጎ በላ ሁኔታ ረጅም አይደለም፣ አጭርም አይደለም፣ መካከለኛ ነው። መልካም አጭርም አይደለም፣ ጥቁርም አይደለም፣ ግን ውበት ያለው ቅላት አለው። ያ ነብይ የሰውነትም አቀማመጡ ለየት ማራኪ ነው። ሁለቱ ትከሻዎቹ የተራራቁ ናቸው። ከትከሻው ሰፋ ያለ እስከ ትከሻው የሚደርስ ረጅም ፀጉር ያለው ከትከሻው የሚደርስ ረጅም ፀጉር አለው። ጺሙ ብዛቱ ያለው እና ጥቅጥቅ ያለ ነው። ጣቶቹም ጣቶቹም ወፋፍራም ናቸው። ጉልበቱን የመሳሰሉ የአጥንት መገጣጠሚያዎቹ እንደዚሁ ሰፋ ያሉ ወፈር ያሉ ናቸው። ፊቱ ክብር ነው። አይኑም ጠቆር ነው። የአይኑ ሸፈሸፎችም ርዝመታቸው ረዛዝም ናቸው። የአይኑ ዙሪያ ቀይ ነበር። ከደረቱ ጀምሮ እስከ እንብርቱ ድረስ የሚወርድ የሰውነት ፀጉር አለው። በሚራመድ ወቅት ልክ ወደ ቁልቁለት እንደሚወርድ ሰው ፈጠን ብሎ እግሩ በኃይል እያነሳ ነው የሚራመደው። ፊቱ ልክ ጨረቃ በየወሩ 15ኛው ቀን እንደምታብረቀርቅ ያብረቀርቃል። ፊቱ ጨረቃን የሚመስል ያህል የፈካ ነው። ድምፁ ያማረ ነው። ጉንጩ ቀለል ያለ ነው። አፉ ተለቅ ያለ ነው። ይህ ደግሞ የወንዳ ወንድነት የተሟላ ባህሪ ነው። ሆዱ እና ደረቱ ቀጥ ያለና የተስተካከለ ነው። የነቢይ የሚስክ ሽታ አይነትም ያውዳል። እስከ በፊትም ሆነ እስከ በኋላ እንደሱ አይነት ውብ አልነበረም። አይህ እባክህ እንባዬ ትንሽ ታገሰኝ፣ አይኔን አትጋርደኝ። ጽሁፉ ልጨርስ ጽፌ ልጨርስ። ኢሳ ሆይ፣ የዛን ነቢይ ኃላፊነት ወስዶ የእናትህን ኃላፊነት ዘከሪያ ወስዶ እንደተንከባከባት ሁሉ ኢሳ ሆይ ያ ነቢይ እኔ ዘንድ ለማንም ፍጥረትን ካለው ቦታ ፍጥነት ካለው ቦታ ባለው ቦታ አለው። ንግግሩ ቁርአንን ነው። ሃይማኖቴም ኢስላም ነው። ሃይማኖቴም ኢስላም ነው። እኔም ደግሞ ኢስላም ነኝ። የዘሪያ ነቢይ ዘንድ ደረሰው። ያኖር ሰው ምንኛ ታደለ! ያኖር ሰው ምንኛ ታደለ! በዚያ ዘመንም ያ ነቢይ ቀርሶ ንግግሩን የሰማ ሰው ምንኛ እድለኛ ነው። አላህ ይህንን ካለው በኋላ ሙሐመድ ዓለይሂ ሰላም በሱ ዘመን ካመጣ ሙሐመድን ዓለይሂ ሰላም እንደተካል ቃል አስገብቶ መጽሐፉ አወረደለት። በዚህ በታዘዘው ሁኔታ ኢሳ አላህን በመተናነስ የታዘዘ የጌታውን ተልእኮ በማድረስ ጀመረ። የጌታውን ተልእኮ ማድረስ ጀመረ። ከዕለታት አንድ ቀንም ኢሳ መንገድ ላይ ሳለ አንዲት ሴትዮ በአንድ ቀብር ተደፍታ ስትንሰቀሰቅ ተመለከታት። ኢሳም ጠጋ ብሎ አንቺ ሴት ምን ሆነሻል ብሎ ጠየቃት። ሴትየዋም አንዲት ብቸኛ ልጄ ሙታ ነው፣ ከእሷ ሌላ ምንም ልጅ የለኝም። እኔም ለጌታዬ እሷን ያቀመሳትን ሞት እስከሚያቀምሰኝ ወይም ልጄን አንድ ጊዜ ቀሰቀሷት እስኪያሳየኝ ይህን ቦታ አልለቅም ብዬ ቃል ገብቻለሁ አለችው። ኢሳም አንድ ጊዜ ካየሻት ግን ይህንን ቦታ ለቀሽ ትሄጃለሽ ብሎ ጠየቃት። ሴትየዋም አዎን አለችው። ኢሳም እዛው ቦታ ላይ ሁለት ሮሃን ሰግዶ ኢሳም እዛው ቦታ ላይ ሁለት ረካ ሰግዶ ወደ ቀብር ጠጋ በማለት አንቺ ኢክሎክ ኢክሌ በአላህ ትዕዛዝ ቁሚ ብሎ ጠየቃት። ያን ጊዜ ቀብሩ ተንቀሳቀሰ። ሁለተኛም ሲጠራ ቀብሩ መከፈት ጀመረ። ሶስተኛም ሲጠራት ከፀጉሯ አፈር እየጠረገች ከቀብር ውስጥ ወጣች። ኢሳም ከቀብር የወጣችውን ልጅ ሲጠራሽ ለምን ዘገየሽ ብሎ ሲጠይቃት ኢሳም መጀመሪያ ስትጠራኝ አንድ መልአክ መጣና ቆም ብለሽ ቁሚብኝ፣ ሁለተኛ ስትጠራኝ ነፍሴ በገላዬ ገባችልኝ። ሁለተኛ ስትጠራኝ ነፍሴ በገላዬ ገባችልኝ። ሶስተኛ ስትጠራኝ ቁሚያ የቆመ መስሎኝ ፀጉሬ ስንድቤን ቅንድቤን ሁሉ ሸበተ አለችው። ከዚያም ልጅቱ ወደ እናቷ ዞራ እናቴ ሆይ ምነው የሞትን መራራ ጽዋ ሁለቴ እንደቀመስ ፈልገሽ ነው ወይ ያስቀሰቀሽኝ? እናቴ ገታሽ የትዕግስትሽንም ምድር ከጌታሽ በቂ እኔ አሁን ከዱንያ ወዲያ የለኝም። አንተ የመርየም ልጅ ሆይ ጌታህ ወደ አኬራ እንዲመራልኝ ጠይቂው፣ የሞቱትንም ጥሪ እንዲያቀርብልኝ አለች። ኢሳም ዱዓ አደረጎ ወደ ነበረችበት የሙታን መንደር በአላህ ፍቃድ መልሶ ቀላቀላት። ይህ ወሬ አይሁዳውያን ዘንድ ሲደርስ አይሁዳውያኑ እጅጉን ተቆጡ። እሱ ዘንድ ተሰብስበው ሊፈተፍቱት የሆኑ ልጅ የሆነውን ሳምን ከሞት ቀስቅሶታል አሉት። ኢሳም ለጌታው በመተናነስ ህዝቡ ያውም ዘንድ ዱዓ በማድረግ የኑህ ልጅ የሆነውን ሳምን ከሙታን መንደር ቀስቅሶ ከፊታቸው አቆመላቸው። አይሁዳንንም ስለ ኑህ ዘመን ስለተከሰተ ጠየቁት። ሳሚም ለሁሉም ነገራቸውና ተመልሰህ ሙት። በዚህ ሁኔታ ለእስራኤላውያን የተለያዩ ተአምሮችን ባሳያቸው ቁጥር ጥሜታችንን ይልቅ ይጨምር ነበር። ኢሳ ለእስራኤሎች ከጫካ የወፍን ቅርጽ ሰርቶ እንፋሽን ሲነፋበት በአንድ ፈቃድ ወፍ ሆይ ነበር። በዘመኑ መድኃኒትን የሌለው የለም። በሽታ በአንድ ፈቃድ ይፈውስ ነበር። ማየት የተሳናቸውም በአላህ ፍቃድ ይፈወሱ ነበር። ነገር ግን አብዛኞቹ የስሜትን መንገድ አሟሙቀው ይዘውት ነበር። ይህ ሌላ የላቸውም። አላህ ሱብሃነሁ ወተዓላ አንድን ነገር ወደ ህዝብ ሲልከው ያ ህዝቡ የተላከበትን የጥበብ ዘፈን ለአያ ነቢይ እጥፍ ድርብ አድርጎ ይሰጠው ነበር። ለምሳሌ በሙሳ ዘንድ የድግምተኞች መራራቅ የድግምትን ጫፍ ደርሶ ነበር። አላህም ድግምትን የሚያስርቅ ግሩም ተአምር ለሙሉ ሰጠው። ለሙሳ ሰጠው። በኢሳ ዘመንም አይሁዳንን ከህመምና ከጥበብ ጫፍ ደርሰው ነበር። አላህም የሱ ጥበብ በሚያስቀንስ ሁኔታ ለኢሳ ሰጠው። በእርሳቸው ዓለይሂ ሰላም ዘመንም ቁረይሾችን የንግግር እና የተስፋፋው ጥበብ ከየትኛውም ትውልድ በላይ ትኩነውበት ነበር። አላህም የሁሉም የንግግር ስልት በሚያስቀስ ሁኔታ የቁርአንን ተአምር አወረደላቸው። በዚያም ሁኔታ በኢሳ ዘመንም የነበሩ ህዝቦች ከፊሉ በኢሳ ዓለይሂ ሰላም ሲያምኑ፣ አብዛኞቹ ደግሞ ክፉንን በመምረጥ የኢሳ ጠላት ሆነ። ከእሳቱም አንድ ቀን ከዕለታት አንድ ቀን ኢሳ የአላህ ሙባ ምንድነው ብሎ ጠየቀው። አላህም አንድ ተኩል እና እኔ እኛ በእኛ የተከለከልኩ ለጀነታችንም ሁሉ እድልግሪያቸው ስራ ከርዲዎችም ነው። ውሃውም ከተሰኔም ነው። ቅዝቃዜውም አንድ ካፈር ነው። ጣዕሙም የዝንጀሮ ነው። ሽታውም የሚከስ ነው። አንድ ጊዜ ከሷ የተጎነጨ እስከዘላለም ጥም አያገኝም አለው። ኢሳም ያረብ አንተ ከሷ ለኔም አጠጣኝ አለው።